የሩታና የአብርሽ መለያየት በጣም ነው ያዘንኩት። የእውነት የእውነት ከልብ ነው ያዘንኩት ማለት ነው። ሰላም ደህና ይስጥልኝ ውድና የተከበራችሁ ውድ የዲቦራ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም፣ ፍቅር፣ አንድነት ይብዛላችሁ ያልኩ ዛሬ እንግዲህ ከጠፋሁበት ዛሬ ብቅ ብዬላችኋለሁ። እሱም ስለ አብርሽና ስለ ሩታ እንግዲህ በጣም አዝኜ እንግዲህ እውነቴን ነው የምላችሁ ከልብ ነው ያዘንኩት ማለት ነው። የእነሱ መላየት ምንሼ ነው ግን አብርሽ ምን ሆኖ ነው? ቆይ ምን አስቦ ነው? ጡዞ ነው ወይስ ምንድን ነው ነው የምላችሁ። ከሩታ ጋር ያለ ግንኙነቱ እንዲቋረጥ ከእንግዲህ እንለያያለን ለቤተሰቦቻችን እናሳውቅ የሚል ዜና እንግዲህ ሰምቼ ነው የራሴን ሀሳብ እንግዲህ ዛሬ ሹክ ልበላችሁ ብዬ የመጣሁት ማለት ነው። ስለዚህ እናንተ commenter ኦች ማለቴ audience ኦች ማለት ነው የሱ audience ኦች ምን ትሰራላችሁ ነው በቃ ማለቴ ለምን አታስታርቁም? የአብርሽና የሩታ ደጋፊው የት ናችሁ? ቲክቶክ ላይ ስታለቅሱ ክሎሪክስ ስትጠጡ እየነበራችሁ ያለሱ መኖር አልችልም፣ ያለሱ ምግብ አይዋጥልኝም ብላችሁ ከማዳማችሁ ጋር ስትጣሉ፣ ስትደባደቡ፣ ስትባሉ ነበራችሁ። የአብርሽና የሩታ ደጋፊዎች ወዴት ናችሁ? ምክንያቱም ማስታረቅ አለባችሁ። አሬ እንዴ ማስታረቅ አለባችሁ። እንዴት እናንተን የመሰለ audience ያለ እሱ ከሩታ ከፍቅረኛው ከምወደው ጥንድ ከሚወደው እጮኛው ጋር እንዴት ይለያል? እስኪ ስታስቡ ማለት ነው። እኔ ቁጭ ብዬ ሳስበው ሳስላስበው መሆን የለበትም ነው። ስለዚህ እኔ ደግሞ ዛሬ ድምፅ ለመሆን ነው መጣሁት ማለት ነው ውድ የሀገር ልጆች። ስለዚህ ሁላችንም የእሱ ደጋፊ እስከሆን ድረስ የእነሱ እንትን እስከሆን ድረስ ግድ ነው ግድ ነው አብርሽና ሩታ ማስታረቅ አለብን። እኛ አይናችን እያየ ጆሯችን እየሰማ እንዴት ነው የምንለያዩት? እኔ የገረመኝ ነገር ማለት ነው። ሩታ ደግሞ ሙስታሂል አይሆንም እያልሽ ነው። አንደኛ ሩታ አንቺ እኮ ማለት ከእንግዲህ ባለትዳር ነሽ እኮ በቃ አንቺ የታወቅሽ ባለትዳር ነሽ። አሁን ፍቅርና አብርሽ ማለት የእጮኛሞች ወይም ውሽማ ለማድረግ አስቦ እንጂ ትክክለኛ ፍቅርን ወዷት ወይም አፍቅሯት አይመስለኝም። ምክንያቱም ይሄ ምቀኝነት ነው፣ ሙሲባነት ነው። በእውነት እውነቴን ነው የምላችሁ። በመሀላቸው ግን ሩታ ምስኪን ነች። እኔ ሩታ ከዚህም በፊት የፍቅርም ማለት ነው ፍቅርና አብርሽን ስታስታርቅ ውስጥ ደስ አላለም ነበር በእውነት ምክንያቱም አሁን መንገድ ከፈተላቸው ማለት ነው። ግን መልካምነት ለራስ ነው። መልካምነት ምንም ለጊዜው እንትን ሊል ይችላል፣ ግን በኋላ ላይ መልካምነት ይከፍልላታል ማለት ነው። እሷ ቅን ሆና ነው ተታርቁ ማለት ተጣልታችሁ እስከ መቼ ነው የምትቀጥሉት? እናንተ ማለት የአንድ ሰፈር ልጆች አንድ ሰፈር አዳግ ማለት ጓደኛሞች ናችሁ፣ አብሮ አደግ ናችሁ ብላ ነው ግን እሷ በቅንነት ያስታረቀቻቸው ማለት ነው። ግን በመሀል እንግዲህ አስቡት አብርሽና ሩታ መሀል ፍቅር ገብታ በጠበጣቸው ማለት ነው። ምክንያቱም አታ የፈለገ የፈለገ አብርሽና ሩታ ቢጣሉ እንኳን ፍቅር ማስታረቅ ስገባ ከእንደገና ከአብርሽ ጋር peace ሆና ተቀመጠች ማለት ነው። አይደል እንዴ? መሆን የለበት ይህ ስህተት ነው፣ ስህተት ነው። ስለዚህ ፍቅር እዚች ጋር ስህተት ሰርተዋለች። እዚች ጋር ምንድን ነው የሚባለው? ምን የቀደደውን ምንድን ነው የሚባለው የሚባል አባባል አለና ጅብ ቀደደው ውሻ ይገባል የሚባለው አባባል አለና እና እንደዛ ነገር ነው ፍቅር እየሰራችው እና ትንሽ እንከን ፈልጋ ከእንደገና ከአብርሽ ጋር peace የሆነችበት ምክንያቱ በጣም ግራ ተጋብቻለሁኝ ማለት ነው። ስለዚህ እኔ እዚች ጋር የፈለገውን ይታ ምክንያቱም እንትን ብሉ ማለት ነው ምንድን ነው ቢጣሉ እነሱ ባልና ሚስት ናቸው። በቃ ምክንያቱም ታውቋል፣ ሽማግሌ ተልኳል። አብርሽና ሩታ ማለት ባልና ሚስት ነው። ሰርግ ነው እንጂ ያልተደገሰው እነሱ ባልና ሚስት ናቸው። ምንም እንትን ምልባቸው ነገር የለም ማለት ነው። ስለዚህ አብርሽና ሩታን ፍቅር ማስታረቅ ሲገባ ከእንደገና ከመታ በመሀላቸው መግባቷ ፍቅር በእውነት እውነት ለመናገር ጥፋተኛ ነች ነው። ምክንያቱም ከዚህም በፊት ስጣሉ ሩታ አስታርቃቸዋቸዋለች። ምንም ቢሆን እኛ ፍቅረኛ ብንሆንም እሱ ሌላ ፍቅረኛ ወይም እጮኛ ቢይዝም እናንተ ተታርቁ ብላ ነው ያስታረቀቻቸው ማለት ነው። ግን መልካምነት ራሱን መልሶ ይከፍላል እንጂ መቼም አይጎዳም። አብርሽና ሩታ ቢታረቁም ማለት ቢጣሉም ቢለያዩም እግዚአብሔር ደግሞ ሌላ ነገር ይገጥማታል።
ትልቅ ነገር ነው የሚገጥምባት ማለት ዋና መልካም መስራት ነው። ያሞኔ መልካምነት ለራስ ነውና አዙሮ ያው ለራሷ ነው የሚከፍለው ማለት ነው። ስለዚህ ፍቅር በመሀላቸው መግባቷ እኔ ተናድጄባታለሁኝ ማለት ነው። ያው ልብ ኖሮሽ እውነት ትክክለኛ አንቺ እንደተማረ ሰው ስናስበው ማስታረቅ ስገባሽ አንቺ ዘለሹ አብርሽ ጋር ከመጣመር አንቺ ማስታረቅ ነው እንጂ ያለብሽ እንደዚህ ከእንደገና ምቀኛ ሆነሽ ከአብርሽ ጋር መፋቀር የድሮ ፍቅራችን የ5 ዓመት ፍቅራችን አሳድሰናል ያልሽ ወዲ ወዲ እየተሽከራከርሽ ልጅቱን ህርር ቅጥል የምታረግበት ፍቅር ግን ስነ ስርዓትሽን ይዘሽ ከፉፉሽ ጋር ብትቀጥይ ነው የሚሻልሽ ማለት ነው። እኔ ዝም ብዬ ስከተላቸው prank ነው እየመሰለኝ፣ የምር አልመሰለኝ እና ያው prank ነው እየመሰለኝ እና ፉፉም እንደዛው ከአብርሽ ጋር ይመስለኛል ተጣልቶ እጁም ተሰብረዋል። በጣም ሀሞታል። እዚ ጋ ምን ብቻ አይደለ የውስጥ ቃጠሎም አለ። አስቡት አንድ የምትወዳችሁ ፍቅረኛችሁ የማለት ከእንደገና አሳድሶ እንግዲህ ፍቅር የወደቀችበትን አስቡት። ፉፉ ነው ያነሳት አይደል እንዴ? ስለዚህ ፉፉ አንስቶት እንደዚህ ሰው ካደረጋት በኋላ አሁን ተመልሳ የድሮ ፍቅረኛው ጋር ተመልሶ መሄድ ማለት ምን ይሼ ነው? ያኔ እውነቴን ነው የምላችሁ፣ በጣም ነው ሩታ አንጀቴን የበላችሁ። ምክንያቱም ሴት ልጅ ነኝ፣ ምን እንደምደርስብን ስለማላቅ ማለት ነው። የደረሰበት ሊኖር ይችላል። ማናችን ሰው ሆነን አንድ ነገር አይደርስብንም ማለት ዘበት ነው። አረ እንደ አስበኑ መናገር ነው ያለብን እንጂ ፉፉ እንግዲህ ፉፉንም እዚህ ጋር ጎርታዋለች። ከእንደገና ሁለት ሰው ነው እዚህ ጋር እየጎዳችው፣ አንድ ሰው አይደለም። አንድ ከእንደገና ፉፉንም ጎርታ ከእንደገና ሩታንም ጎርታዋለች ማለት ነው። ምክንያቱም እያደረገች ያለችው ነገር እኔ ደስ አላለኝ፣ በጣም ነው የተናደድኩት ማለት ነው። ሩታ ደግሞ አሁን ሙጭን ብላ አልፈልጎም ብላለች። ይሻላል፣ እውነት ነው። በማይሆን ትዳር ውስጥ ሆኖ ከመቃጠል መሄድን የመሰለ ነገር የለም። እውነት ነው። ፈጣሪ ደግሞ ጥሩ ነገር ያገጥማታል፣ ጥሩ መልካም ነገር ያግጥማት ይግጠማት ነው የምለው እኔ። ምክንያቱም ሩታ መልካም ነገር ነው ሰራችው፣ ምንም ክፋት የለባትም። ስለዚህ በሰው ትዳር መግባት ጥሩ አይደለም። ምክንያቱም የሰው ትዳር ስትበጠብጡ የራሳችሁን ትዳር ነገ አፉን ከፍቶ ነው የሚጠብቀው። የራሳችሁን ቀጥ ለጥ አርጋችሁ ብትሄዱ ነው የሚሻለው። የሰው ነገር፣ የሰው እጮኛ፣ የሰው ፍቅረኛ አታጣዩ፣ አታለያዩ። ይልቁንስ በርቱ፣ ቀጥሉ፣ ደስ ይላል ብላችሁ ነው እንጂ መሄድ ያለባችሁ። ከእንደገና አብርሽን በእርግጥ በነገራችን ላይ ጥፋት አለበት። እንዴት ሩታን የመሰለች ሩታ ነች እኮ ያነሳችው። ፍቅር ስትሄድ እኮ ሩታ ናት አንተን ያነሳችው። ምናልባት ፍቅር ማለት ፍቅር ይዟት ወይም አንተን ወዳ የፍቅር ጥያቄ ስላቀረበች ምናልባት እንትን ልትል ትችላለህ። ግን ይሄ ማለት ኃጢአትነት የለውም። ሰው የወደደውን ሰው ጠይቆ ማድረግ ይችላል፣ ራሱ ማድረግ ይችላል ማለት ነው። ስለዚህ ሩታ ብዙ ነገር ነው ያደረገችክ፣ ትልቅ ነገር ማለት ነው። አመጣጧ ራሱ ኮቴ እርጥብ ነች እንጂ ኮቴ ደረቅ አይደለችም ማለት ነው። ኮቴ በጣም ማለት ነው ደስ አንተ ራስህ ባለፈው ነግረሃል። እሷ አመጣጧ በጣም ማለት ነው ኮቴ እርጥብ ነች፣ በጣም ምርጥ ነች። እድሏ በቃ እሷ ከመጣች በኋላ ነው የተለወጥኩ እየተቀየርኩ ብለህ እንትኑ ላይ ስታወራ ነበር። ምክንያቱም ምንድነው የአባይ ሚዲያ ላይ ስታወራ ነበር እና ይሄ ተረሳ ማለት ነው። አቤት ጉረኝነት እንደው እኔ እንጃ። አንዳንዴ ሚዲያ ላይ ስትወጡ የምታወሩትን ነገር አታውቁም። በቃ አለ አይደል? ምንም እንደውም አንድ ነገር ወርቆ የሚሰበር ነገር አይመስላችሁም ማለት ነው። ስለዚህ አብርሽ ወደ ሩታ ብትመለስ ነው ምሻሊክ ማለት ነው። ፍቅር ታው ይቅርብ፣ አታዋጣህም፣ አታዋጣህም። ምክንያቱም ተለያይታችሁ ከእንደገና ፍቅር ጋር ማን ነው ከሩታ ጋር ከተዋደዳችሁ በኋላ ተመልሶ ወደ ፍቅር መምጣት ማለት ይሄ እብድነት ነው። እውነት ለመናገር እብድነት እንጂ ጤንነት ነው ብዬ አላስብም ማለት ነው። ስለዚህ እንትንን ልብህን ወደ አንድ አድርግ፣ ወዲ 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 እንትን አታርግ። ቀለበት ለፍቅር አስራላታለሁ የምትለው ቀለበት ማሰር ይሄ የፍቅር እንትን ነው ማለት አይቻልም ማለት ነው። ዋና ልባችሁና ልባችሁ ካልተጠመረ ቀለበት ማድረጉ እኔ የጋብቻ እንትን ነው ብዬ አላስብም ማለት ነው። ምክንያቱም ሰው ልቡና ልቡ መጀመሪያ መታወቅ አለበት። ምን ያህል ታምናታለህ? ምክንያቱም ከዚህም በፊት ትታክ የሄደችው አንተም ትተሃክ የሄደችው ምን ያህል ታምናታለህ የምለውን ነገር ምን ያህል ትታወቃላችሁ? በእርግጥ ከተታወቃችሁ ቆይታችኋል። ግን ሆኖም አሁን በአዲስ እስኪ ምን ያህል እንትን አላት የምለውን እርስ በራሳችሁ ብትተዋወቁ ብትጨራረሱ አይሻልም? በኋላ ደግሞ ክሎሮክስ ይዘህ እዛ ራስን ደግሞ እንዳታጠፋ፣ ያው እንደተፈረደበት እዛው ታጥበ ሆዲ ንጹህ ሆኖ ከእንደገና ይመጣል ማለት ነው። ስለዚህ አሁን ደግሞ ባለፈውም ገመድ ይዘህ ወደ መታነቅ ሄደክ ነበር። አሁንም እንግዲህ በኋላ ላይ አንድ ነገር እንዳትሆን እኔ ለራስም no አሁን ስጋት የሚሰማኝ ማለት ነው። ስለዚህ ራስን ቢጠብቅ ጥሩ ነው። አብርሽ ብዙም ጥሩ አይደለም። አስሩስ እንደ ካልሲ ሴት መቀያየሩ እኔ ጥሩ ነው ብዬ አላስብም፣ አልመክረህም። ግን ልቦናዬን ፈጣሪ መልስ፣ ወደ ሩታ ብትመለስ። ሩታ ማለት ረጋ ያለች፣ ሁሉም ነገር መልካም የምታስብ፣ ብዙ ነገር ማለት ከእሷ ጋር ከሆንክ በኋላ ነው እንትን የሆንክ ማለት ነው፣ የተቀየርክ፣ እንደውም ያደግክ ማለት ነው። ስለዚህ ወደ ሩታ ብትመለስ ብዬ ነው የምመክረው። ውድ የሀገሬ ልጆች እንግዲህ የእነሱ ደጋፊዎቹ ቲክቶክ ላይ ሆይ ሆይ ስትሉ የነበራችሁ የት ናችሁ? ለምን አላስታራቃችሁም? ክሎሮክስ ስትጣሉ ከማዳማችሁ ጋር እንደውም ለነ አብርሽና በነ ሩታ ምክንያት ስራችሁን ለቃችሁ የወጣችሁ ታላችሁና እናንተ የት ናችሁ? እስኪ ለምን አታስታርቁም? እናንተ ያላችሁ ነው እንዴ እነሱ የሚለያዩት? ስለዚህ shame ነው፣ አስታርቋቸው እላችኋለሁ። የዛሬ መልእክቴ እና የዛሬ ቪዲዮ ይሄን ይመስላል። ውድ የሀገሬ ልጆች እና share like በማድረግ እንዲሁም አዳዲሶቹ subscribe በማድረግ ቤተሰቡ ነው ማለት ነው። ነባሮቹ ደግሞ share ም እያደረጋችሁ like ም እያደረጋችሁ ሀሳብ አስተያየታችሁንም ጻፉ ማለት ነው። አበረታቱን። አሁን ደግሞ እንግዲህ ኢትዮጵያ ገብተናል ማለት ነው። አበረታቱ፣ ከፍ ከፍ አድርጉን ማለት ነው። የነበረን ቆይታ ይህን ይመስላል። አብራችሁን ስለቆያችሁ አመሰግናለሁ እጅግ አርጌ ማለት ነው። በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት እያልኩ ይሰነበታችኋለሁ። Bye bye።